አማራው በአማራነቱ እንዲደራጅ የተደረገው በእኛ ምርጫ በአማራው ፍላጎት አይደለም። መታወቅ ያለበት ዛሬ ኢትዮጵያን ሊያጠፉ የተነሱ ምዕራባዊ ኃይሎች ከጥንት ጀምሮ ከፖርቱጊዝ ጀምሮ ስትነሳ ኢትዮጵያን ወረው ቅኝ ግዛታቸው ለማድረግ የተለያዩ ኃይሎች ጣሊያንን ሞክር፣ እንግሊዞች ሞክረዋል። ራሻዎች እንኳን ሳይቀሩ በተጽዕኗቸው ስር ለማድረግ ብዙ ሞክረዋል። በዚያ ጊዜ ጥረት ሁሉ ኢትዮጵያውያን አባቶቻችን እከሌ ከከሌ ሳይለዩ የነበሩ የጎበዝ አለቆች ተሰባስበው የመጡትን ጠላቶች እየመከቱ የኢትዮጵያን ነጻነትና አንድነት አስከብረው ኑረዋል። በዚህ ጊዜ እነዚህ በተደጋጋሚ መጥተው ያልቻሉ ሰዎች ለምንድን ነው የቀሩትን ሀገሮች በቁጥራችን ስናደርግ በቀላሉ ኢትዮጵያን በጦር ሰራዊት ጭምርም አልቻልንም ሲሉ የደረሱበት በተለይም በ1935 የተጻፈውን የሮማን ፕሮቻስካን መጽሐፍ ስታነብ ኢትዮጵያውያን ለማፈራረስ ኢትዮጵያዊ ነኝ የሚለውን አማራውን ከአማራው ጋር ተያይዞ የኢትዮጵያዊነት እሴቶች የተባሉትን ዘውዳዊ ስርዓቱን፣ ኦርቶዶክስ ሃይማኖቱን ማጥፋት ነው ብለው ስላመኑ ይሄ ላለፉት 120 ዓመታት በላይ በፖሊሲ ተነድፎ አማራው እንዲጠፋ ተደረገ። ይህንን ደግሞ እንደምናስታውሰው የግራ ዘመሙ ትውልድ ማርክዝምን ተቀበለ። ዘውዳዊ ስርዓቱን ጥቅሙን ከጉዳቱ ሳይለይ፣ የኢትዮጵያን እሴቶችን ኢትዮጵያን ያሰኙትን ሳይለይ ሳያበጥር ተነደፋና የመደብ ትግል፣ የብሔረሰብ ጥያቄ ትግል በማለት በመደብ ትግሉ ስምም የጠፋው አማራ ነው። ጨቋኝ መደብም ተብሎ የተመታው አማራ ነው። ይህንን ደግሞ ወያኔ ያለምንም ስጋት ሳይኖርበት በፕሮግራሙ አማራን ካላጠፋን የትግራይ ሕዝብ ማህበራዊ ሰላም አያገኝም ብሎ ፕሮግራም ነድፎ ተንቀሳቀሰ። ነገዱን በሰው አሰለፈ። ከዚያ በኋላም ዛሬ ያሰኛቸው የእሱ አጋዥ ድርጅቶች የሚባሉት ጸረ አማራ ሆኖ ተደራጁ። በዚህ ምክንያት አማራው ኢትዮጵያዊ ነኝ ሲል ሌሎች ኢትዮጵያውያኖችም እንደ ኢትዮጵያዊነት ካሰቡ ሌሎች ድርጅቶች አማራው ሲጠቃ የለም እኛ እንደተጠቃነን አማራው መጠቃት የለበትም ብለው ድምፅ አላሰሙ። በኢትዮጵያዊነት ስም የተደራጁ ኃይሎች አማራው በአርባ ጉጉ፣ በአርሲ፣ በምስራቅ ሐረርጌ በገፍ ሲገደል፣ ወልቃይት በጠገዴ በገፍ ሲገደል፣ በመተከል በገፍ ሲገደል፣ ዛሬ አነሰም አደገ በራሳቸው ፓርላማ ሳይቀር 2.4 ሚሊዮን አማራ አልቋል ብለው ቀርበው ተናግረዋል። በእኛ ጥናት ደግሞ ከ6 ሚሊዮን ያላነሰ አማራ ጠፍቷል። ይሄ ሁላ ሲሆን ይህን ያህል ጠፋ ያለ የለም። ስለዚህ እኛ ያልነው የለም ለዚህ ነገድ መቆም አለብን። ዘር መጥፋትና ዘር ማጥፋት እየተፈጸመብን ነው። አማራው ኢትዮጵያዊ ስለሆነ ራሱን ካደራጀና ራሱን ከተንከባከበ ኢትዮጵያን ያድናታል። ምክንያቱም ኢትዮጵያ በዚህኛው ክልል ብቻ ነው አማራ የሚኖር የሚል እምነት የለንም። አማራው በሁሉም ኢትዮጵያዊ ተሰራጭቶ ኑሯል። እሱ ብቻ አይደለም። አማራው ከተለያዩ ነገዶች ተጋብቷል፣ ተዋልዷል፣ ክርስትና ተናስቷል፣ አብሮ ሰርቷል። ኢትዮጵያዊ ነኝ ብሎ ያምናልና እነዚያን ነጥሎ እሱ እኔ ነኝ የሚልበት ፖለቲካዊም ማህበራዊም ኢኮኖሚያዊም መሰረት የለውም። አማራው ኮርቶ የሚኖረው ኢትዮጵያ ስትከበር ነው። ግን አማራው ሲጠፋ ኢትዮጵያ ትጠፋለች ብለው ያመኑ ኃይሎችና ቡድኖች በአማራው ላይ ሲነሱበት ምንጊዜም በየትኛውም ሳይንስ ራስህን ካልተከላከልክ አንተ ለልጆችህ ለቤተሰቦችህ የምትቆመው አንተ ስትኖር ነው። አንተ ከሌለህ የለህም። ስለዚህ ለኢትዮጵያዊነት የቆመው አማራ ነው። ራሱን አድኖ ራሱን ኢትዮጵያ እንዲጠብቅ ለማድረግ፣ በሌላ በኩል ሌሎቹ ኢትዮጵያዊነትን የጫነብን አማራው ነው፣ እኛ ኢትዮጵያ አይደለም እያሉ ነው። እነዚያን ቡድኖች ሰው አይጠይቃቸውም። ለምንድን ነው የተደራጃችሁት? ለምንድን ነው እንገንጠል የምትሉት ብሎ አይጠይቅም። አማራው ራሱን ለመከላከል ሲነሳ ይሄ ጥያቄ ይቀርባል። ይህን ጥያቄ የሚያቀርቡ ሰዎች እንደ አንድ አማራ ልጅ ኢትዮጵያ እንድጠፋ የሚፈልጉ ናቸው። በተዘዋዋሪ መንገድ ኢትዮጵያ እንድትድን ከፈለግን፣ ኢትዮጵያ እንድትኖር ከተፈለገ ለኢትዮጵያዊነት የቆመው ቡድን ህልውናውን ማስጠበቅ መቻል አለበት። ኢትዮጵያዊነት አይደለንም እያሉ ኢትዮጵያን እያጠፉ ኢትዮጵያ ነኝ የሚለውን እያባረሩ እየገደሉ አገር አይደለም እያሉ ኢትዮጵያን እናድናለን ማለት አማራው ጸረ ኢትዮጵያ ነው ማለት ይሄ ሊበሏት የፈላጓትን ጅግራ አሞራ ጅግራ ናት ይሏታል የሚል አይነት ነው። ስለዚህ ጥያቄው ደጋግሞ መነሳቱ ተገቢ ነው። አማራው የተደራጀው ኢትዮጵያና ኢትዮጵያዊነትን ለመታደግ ነው። የአማራው እሴቶች፣ ሃይማኖት፣ ጀግንነት፣ የአገር ፍቅር፣ ተስፋ፣ የግል ሀብትና ቤተሰብ ፍቅር፣ መተባበር የአማራው ሁለንተናዊ መገለጫዎች ናቸው። አማራው ለኢትዮጵያ ቋንቋውን አበርክቷል። አማራው ለኢትዮጵያ ጽሑፉን አበርክቷል። አማራው ለኢትዮጵያ ሃይማኖትን ከስርዓት፣ ሕግን ከአስተዳደር ጋር አጣምሮ የያዘ፣ ለኢትዮጵያዊነት መዳበር ደሙን፣ አጥንቱን፣ እውቀቱን፣ ጊዜውን የሰዋ ነገር ነውና ከኢትዮጵያ ተነጥሎ ህልውና አለው ብለን አናምንም። ስለዚህ ኢትዮጵያን ለመታደግ የፈለገ ኃይል ሌላ ምንም ኢትዮጵያ ነኝ ብሎ መነሳት አለበት። ኢትዮጵያ ብሎ ከተነሳ እሱ ማለት አማራ ነው። ኦሮሞ ሊሆን ይችላል፣ ካምባታ፣ ሀዲያ፣ ትግሬ ሊሆን ብቻ በኢትዮጵያ ውስጥ ኢትዮጵያዊ ነኝ ካለ አማራ ነው። ስለዚህ አንድ አማራ እንደ ኢትዮጵያ ካመኑ በስብስቡ ውስጥ ሁነኛ ቦታ ሊሰጥ ይገባል። ዛሬ በህወሓት ውስጥ አማራ የለም። ዛሬ በኦነግ ውስጥ አማራ የለም። ዛሬ በተለያዩ ድርጅቶች ኢትዮጵያ ለመሰረቱ ውስጥ አማራን እንደ አማራነት አልቆጠሩትም። ለዚህ ጥሩ ምሳሌ የሚሆን ፕሮፌሰር አስራት መአህድን ሲያደራጁ የአማራውን ለመታደግ ነው። በውስጣቸው ግን ጉራጌዎቹ፣ ኦሮሞዎቹ ኢትዮጵያዊ ነን ያሉ ሰዎች አማራው ተበድሏልና ከአማራው ጎን እንቆማለን ያሉትን አሰባስበው እንደነበረ እናስታውሳለን። ስለዚህ ጥያቄው ዛሬ በየቦታው የሚደረገው አማራው አቅንቶ እኔ ነኝ ማለት ስለጀመረ፣ ኢትዮጵያ እንድትፈርስ የሚፈልጉ ኃይሎች ይሄ ኃይል እንዲደራጅ ስላልፈለጉ የተለያዩ ድርጅቶችን ስበቦችን እየፈጠሩ አማራው ራሱን አድኖ ኢትዮጵያ እንዳያድን እንቅፋት እየሆኑ ናቸው። ይሄ ደግሞ ከአሁን በኋላ ወጣቱ ትውልድ እኔ አማራ ነኝ ብሎ ተነስቷልና ወደ ኋላ የሚመጣ አይደለም። ኢትዮጵያ የምትድነው አማራው ሲኖር፣ አማራው ሲደራጅ ነው። ምክንያቱም ራሱ ኢትዮጵያዊነትን ባህሉ፣ ማተቡ፣ ሃይማኖቱ አድርጓልና።